ይስጠን እንጂ እናያለን ገና ገና ያለ ሀገሬ ሰው ምንድነው
ጭንቅ ላይ ነች እና እሷ።
ሰላም የኔ ውድ ቤተሰቦች፣ በያላችሁ በሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? የኔ ደህና ነኝ አለሁላችሁ። ዛሬ ደግሞ እንግዲህ የተመታ ሀሳብ ይዘን መተናል። እንደው ሀሰን እንኳንም ለአቅመ ማስረገዝ አደረሰህን በለው እስኪ። ማሂ እንግዲህ ልጅ ሆዲ ውስጥ ልጅ አለ፣ ልጅህን እመን እና ኒካ አድርግልኝ፣ ኒካ የምታደርገው እኔ ላይ ነው እያለች እንግዲህ ያው ሀሰንን ግራ እያጋባችሁ ትገኛለች። መቼስ የማታመጡት ማናየው ጉድ የለም ትላላችሁ ማለት እዚህም ለመድረሳችሁ ማለት ነው። በየቀኑ ጉድ ነው የምናየው፣ ጉድ ማለት ነው። የሀይሚ ይሄ የሀይሚ ራሱን የቻለ ቤተሰቦች እንዴት ናችሁ? ደህና ናቸው። እንግዲህ like እያደረጋችሁ እንድትጀምሩ ጋብዛችኋለሁ ማለት ነው። ይህንን የመሰለ የከሰዓት ገጽታ እየተጎመኛችሁ እየተዝናናችሁ አየሩ እንዴት አያችሁ? በጣም ደስ ይላል። ሀይሚና ማሂ እንግዲህ የተመታ ሀሳብ ይዘው መጥተው ቡራንና ሀሰንን ግራ ሲያጋቧቸው ነበር ማለት ነው። በዚህ አጋጣሚ ግን አሁን ማለት ይህንን አይነት ስራ ያው እንግዲህ ምንም ማድረግ አንችልም፣ እያየነው ነው እንገኛለን እንበል እንጂ ይሄ ነገር ምን ትርጉም አለው ብላችሁ ታስባላችሁ? ማለት ምንድነው ትርጉሙ? አሁን እንደዚህ አይነት ነገር አሁን ሀሰን ልጅ ነው አይደል? ልጅ ይመስለኛል። ከሱ ይልቅ ደግሞ የሀይሚ ልጅነት አለ። ታዲያ እንዴት ነው አሁን እንደዚህ አይነት ነገር እንዴት አሰበችው እቺ ሀይሚ የምትባል ልጅ? እኔ በጣም ነው የምትገርመኝ ከምር አስተሳሰቦች ቅመሟ ማለት ነው። የተመታች ሆናለች፣ በቃ የተመታች ማለት ነው። እና በዚህ አጋጣሚ ደግሞ ለቡራ ማለት ነው እና ብላ ልጅቷ ጭንቅ ላይ ነች። በቃ ግዴታ ቀለበት ማድረግ አለበት፣ ኒካ ያድርግላት፣ ልጅ አለው። ስላቀፍኳት ብቻ ነው ወይ ልጅ አለኝ? አሀ እንግዳውማ ልቀፋት ብሎ ሁለቴ ሶስት ያቅፋታል። ስለዚህ ሶስት ልጅ አለኝ ይላል ሀሰን ግራ ተጋብቶ ማለት ነው። ወይ ዘንድሮ አለ ኤፍሬም፣ ወይ ዘንድሮ አይን ሀይሚዬ አሁን እንዴት አርግሽ አሰብሽው ይሄንን ነገር? እንኳን አይደለም ሀሰን ቀርቶ ቡርጌም ማስረገዝ አይችልም ገና ማለት ነው። እናንተ እንደው የሴት ልጅ አስተሳሰብ የቱ ጋር እንደሚወጣ አስቡት። ፎቅ ፎቅ እና በጣም አስቸጋሪ ነው። ለማንኛውም ግን የዛሬ prank ኣችሁ በጣም ነው፣ አይ በጣም አይደለም፣ በጣም ይደብራል በላችሁ ይደብራል። የሚያዝናና ነገር የለውም ማለት ነው ቤተሰብ። ለማንኛውም ግን ይህንን ሀሳብ ለምን እንዳመጣችሁ ለምን እንዳቀደችው አላውቅም። እና አሁን ሀሰንና ማሂ እንዴት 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 ለነገሩ ይቻላል፣ ምንም ችግር የለውም። እና ጥሩ audience ኦች ናቸው፣ በጣም ደስ የሚሉ ናቸው። በነገራችን ላይ ደግሞ የብሩኬ style እንዴት ነው ባክሉ ላይ የሆነ የውጭ ሀገር እንትን መሰለኝ ዛሬ ደግሞ ማለት ነው። እና ለማንኛውም ግን ነቅተውባቸዋል። በመንቃታቸውም ደግሞ በጣም ደስ ብሎኛል። ግን ሀይሚ ማለት ነው ብዙ ጊዜ አታስፎግርም፣ በጣም ድርቅ ነው የምትለው ማለት ነው። ድርቅ ብላ ድርቅ ብላ ይችኛዋ ግን እየሳቀች ነበረ፣ ግራ ተጋባ። በዚህ መካከል ግን ሀሰን ያው ግራ ትንሽ አጋብተዋለች። ዞሮ ዞሮ ግን ማለት ነው ዞሮ ዞሮ ነቅተንባችኋል፣ ደስ ብሎናል። እንኳንም አስረገዝክ። እንግዲህ ልጅህን አምነህ ተቀበልና ለማሳደግ በቃ ለነገሩ እንኳን ይሄ የ13 አመቱን ታዳጊ አስረገዘኝ ልጅ አስረገዘኝ ብላ የሆነ ሴትዮ አልወጣችም ድራማ ላይ? ከዛ በኋላ አስገድደውኝ ነው ብላ ይቅርታ ጠይቃለች። እና እንደዚህ አይነት ነገር ባይሰራ ጥሩ ነው ብዬ አስባለሁ። ከእድሜያቸው አንፃር የሚመጥን ነገር ቢሆን አሪፍ ነው ብዬ።